الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أيها المسلمون، فيقول ربنا تبارك وتعالى في كتابه الكريم: تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الله جل وعلا በተከበረው ቁርአኑ ሱረት አልሙልክ መክፈቻ ላይ ስለ ንግስናው በሁሉም ነገር ላይ ቻይ እንደሆነ፣ በረካው ሙሉ እንደሆነ፣ ባህሪያቶችም የላቁና ከፍ ያሉ እንደሆነ ነግሮን አላሁ ጀለ ወዓላ ጥበበኛ ጌታም ስለሆነ ይህንን ግኝት ሰው ልጅ፣ አጋንንት፣ በአጠቃላይ እቺን የዱንያን ሐያት አላሁ ስብሓነሁ ወተዓላ ለምን አስገኘን፣ ወደዚህ ዱንያ ለምን መጣን የሚለውን ሕክማውን ጥበቡን በዛው ይነግረናል። ተባረከ አለዚ ቢየዲህ ልሙልክ ወሁወ ዐላ ኩሊ ሸይን ቀዲር። ከፍ አለ በረካው ሙሉ ሆን አላሁ ጀለ ወዓላ፣ ባህሪያቶቹም እንደዛው ንግስና የተባለ በእጁ የሆነ በሁሉም ነገር ላይ ቻይ የሆነው ጌታ አላህም ቻይ ስለሆነ ንግስናው ሙሉ ስለሆነ በእጁ ስላለ አለዚ ኸለቀ አልመውተ ወልሐያ ሞትንም ሕይወትንም ፈጠረ አላሁ ጀለ ወዓላ። አውጀደና ሚን ዐደም ካለመኖር ካለምንም ሳንወሳ አላሁ ጀለ ወዓላ አስገኘን። ከእንደገና ካስገኘን በኋላ ደግሞ አላሁ ጀለ ወዓላ ዳግም ሟች አደረገን፣ ወደዛው ወደ ምድር የምንመለስ። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ እንደሚለው አላሁ ጀለ ወዓላ። አሻሂድ ለምን ሳንኖር ምንም አይነት ምሳሌ ሳይኖረን ካለምንም አላሁ ጀለ ወዓላ አስገኘን። አስገኝቶ እንዳሞ ሲያበቃ ዳግም ተመላሾች ለምን አደረገን? ምንድነው ሐቂቃው እውነታው የሚፈለገው ወደዚህ ዓለም የመጣንበት የተባለ እንደሆነ አላሁ ጀለ ወዓላ ራሱ ነገረን። ሊየብልወኩም አይኩም አሕሰኑ ዐመላ፣ አላህ ሊሞክር ሊፈትን ከእናንተ የተሻለን ስራን የሚያሳምር ማን እንደሆነ አላሁ ጀለ ወዓላ ሊያይ። ኢዘን ኢኽዋኒ ፊላህ فهذه الدار دار الدنيا هي دار ابتلاء وامتحان። ይቺ የዱንያ ሐያት ከመጣን ጊዜ ጀምሮ እስክንሄድ ድረስ እሷም ከተገኘች ጊዜ ጀምሮ እስክታበቃ ድረስ ሰዓቲቷ እስኪቆም ድረስ ያለው ሁሉ ሙከራ ነው፣ ፈተና ነው። የፈተናውም አይነት አላሁ ጀለ ወዓላ በጣም ብዙ እንደሆነ ተናግሯል። ወነብሉኩም ቢሸሪ ወልኸይር ፊትና፣ በመልካም በመጥፎም አላሁ ጀለ ወዓላ ይፈትናል። ሱመ ኢለይና ቱርጀዑን፣ ከዛም ወደኛ ተመላሽ ናችሁ ይላል አላሁ ስብሓነሁ ወተዓላ። ዱንያ ላይ ለሁላችንም እንደ ግል እንደ ጀማዓም እንደ ኡማም አላሁ ስብሓነሁ ወተዓላ ብዙ የሆኑ ኢብቲላዎችን ሙከራዎችን አድርጓል፣ ፈተና አድርጓል ሰው ልጅ ላይ። እነዚህን ፈተና ለመወጣት አላሁ ጀለ ወዓላ የሚወደውን ስራ ለመስራት በተፈጠርንበት ዓላማ ለመቆም ምን ያስፈልጋል ከተባለ ትልቅ መሰረታዊ የሆነ ነገር በዚህ ዱንያ ሐያት ላይ ለሁሉም ዓሊም ለሆነውም የኔ ቢጤ ጃሂል ለሆነው ለወንዱም ለሴቱም ምንድነው የሚያስፈልገው? ብዙ ፈተና አለ። ራሳችን በራሳችን ላይ ራሱ ፈተና ነን። ነፍስያችን እንደውም ከፈተናዎች ሁሉ የከፋች ከባዷ ፈተና በሰው ልጅ ላይ ነፍስያ ናት። ሸይጣንም አለ። ብዙ የሆኑ የማይቆጠሩ ፈተናዎች አሉ። እነዛን ሁሉ ለማለፍ የተፈጠርንበት ዓላማ ላይ ለመቆም አላሁን ጀለ ወዓላ ለማስወደድ ምን ያስፈልጋል የተባለ እንደሆነ ባረከላሁ ፊኩም አልሙጃሃዳ ትግል ይፈልጋል። የዱንያ ሐያት ልፋት ይፈልጋል፣ ጥረት ይፈልጋል። እንዲሁ በዋዛ አንድ ሰው ለተፈጠረበት ዓላማ ሊቆም አይችልም። ብልጥ ስለሆነ አስተዋይ ስለሆነ ብቻ ለተፈጠረበት ዓላማ ሊቆም አይችልም አበደን በተአምር። ነገር ግን ከአላሁ ጀለ ወዓላ ተውፊቅ ስጦታ በኋላ ወማ ተውፊቅ ኢላ ቢላህ፣ አንድ ሰው በሚያደርገው በሆነ ትግል ልፋት በሚያስገኘው በሆነ አስባብ ምክንያቶች የተፈጠረበት ዓላማ ላይ ሊቆም ይችላል። ያ ነገር ይብዛም ይነስም መጓደል ይኖረውም የሆነ ሰዓት ላይ ይቀንስም መልኩ ያው ይለያያል። ሁሌ በአንድ አይነት ሐል ደግሞ የምንሆን ሰዎች አይደለንም ነው። የአላሁ ጀለ ወዓላ ተውፊቅ የሌለ እንደሆነ ሌላው ነገር አይጠቅምም። ተመልከቱ፣ ከትናንት ጀምሮ እስካለንበት ካሁን በኋላ ዓለምን ያየን እንደሆነ አብዛኛው የተፈጠረበትን ዓላማ የሚያውቅ አይደለም፣ ወይም ደግሞ አውቆ በዛም ይቆም አይደለም። በጣም ጥቂት ናቸው መልካም ስራን የሚሰሩ ዱንያ የፈተና አገር መሆኗን አውቀው ያንን ፈተና የሚጋፈጡ ሰዎች በጣም ትንሽ እንደሆኑ በማይቆጠር በሆኑ አንቀጾች ላይ አላሁ ጀለ ወዓላ ቁርአኑ ላይ ነግረናል። ፈየቁል ረቡል ዒዘቲ ወልጀላል ወቀሊሉን ሚን ዒባዲየ ሸኩር ወየቁል وإن تطع أكثر من في الأرض يضلوك عن سبيل الله ويقول ولكن أكثر الناس لا يعلمون ويقول ولكن أكثرهم لا يشكرون. الآيات የማይቆጠሩ ብዙ የሆኑ አንቀጾች አሉ። አብዛኞቹ አመስጋኝ አይደሉም፣ አስተዋይ አይደሉም፣ አቅል የላቸውም። ስለ ብልጭልጯ ስለ ዱንያ ዛሂር ስለሆነው ሐያት ብቻ ነው የሚያውቁት። የተፈጠሩበት ዓላማ ስለ አኺራ ዝንጉ እንደሆኑ አላሁ ስብሓነሁ ወተዓላ ይናገራል። እነዚህ ቀሊል የሆኑት የአላሁ ጀለ ወዓላ አመስጋኝ የሆኑት ባሮች መጀመሪያ የአላሁ ጀለ ወዓላ ተውፊቅ ለዛ ነገር የተገቡ ስለሆኑ አላህ ዕልሙ ሙሉ ስለሆነ ሕክማም ስላለው ለዛ ነገር አላህ መረጣቸው። በሁለተኛ ደረጃ እነሱ ማስገኘት ያለባቸውን ልፋት ጥረት ያስገኛሉ ነው። ኢኽዋኒ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ላይ አላሁ ጀለ ወዓላ መጀመሪያ ጀነትን እንደፈጠራት እሳትንም መጀመሪያ እንደፈጠረ ጅብሪልን ዓለይሂ ሰላም ነው የጠራው። ከዛ በኋላ ፈቃለ ለሁ ኢዝሀብ ፈንዙር ኢለይሃ፣ ሂድና ተመልክተህና አለው ጀነትን። ጅብሪል ዓለይሂ ሰላም ሲሄድ ሲያያት በጣም ልዩና ውብ ናት ከልክ በላይ። አይቶ ከመጣ በኋላ ምን አለ? እንዴት ነው ሲባል ቃለ ላ የስመዑ አንሃ አሐዱን ኢላ ደኸለሃ፣ እንዲህ አይነት አገር እንደፈጠርክ የሚሰማ አንድም ባሪያ የለም ጀነትን ቢወርስ እንጂ አለ። ጠይብ ተባለና ወደ እሳት ሂዳሉ አላሁ ጀለ ወዓላ። እሳት እንዳሞ ሄዶ አይቶ ሲመጣ አስፈሪ ነው ሁሉ ነገሯ። ስሙ ራሱ እሳት አስፈሪ ነው። አይቶ ከመጣ በኋላ እንዴት ነው ሲባል ላ የስመዑ ዐንሃ አሐዱን ኢላ ነጃ ሚንሃ፣ አንድም ሰው እሳት እንዲህ አስፈሪ ሀገር እንደፈጠርክ አይሰማም፣ አትነግረውም ከእሳት ነጃ ቢወጣ እንጂ። ነገሩ እንዲሆኖ ቢቆይ ሁሉም እንደተባለው ለአላሁ ጀለ ወዐላ አመስጋኝ ሁሉም ጀነትን የሚወርሱ ይሆን ነበር። ላ ላኪን ሊየብልወኩም አየኩም አሕሰኑ ዐመላ፣ ይህ ነውና አላሁ ጀለ ወዐላ ድጋሚ ሂድ አለው። ወዛሊከ ባዕደማ ሐጀበ አልጀነተ ቢልመካሪህ፣ ለጀነት መግቢያ የሆኑትን ስራዎች ለጀነት አጥር አድርጎ አላሁ ጀለ ወዐላ አስቀመጠለት። ሂድ ድጋሚ አይተና ሲለው ሲሄድ ጀነት ለመግባት ከነፍስያ ተቃራኒ የሆኑ ስራዎች ያስፈልጋሉ። በዋነኝነት ተውሂዱላህ ተባረከ ወተዓላ፣ ወኢቃመቱ ሰላህ፣ ሰላትን በአግባቡ ቀጥ ማድረግ አላህ በሚፈልገው መልኩ። ጀነት ለመግባት ሰላተል ፈጅር አለ። ጅብሪል ሄዶ ሲያየው የእኛን ዳሞ አፈጣጠር ድክመት ደግሞ ያውቃል። አምስቱንም ሰላት በጀማ መስገድ አለበት። ሲያም በአግባቡ መጾም አለበት። ሐጅ የቻለ እንደሆነ ማድረግ አለበት። ዘካ ከዘካ ሰዎች ከሆነ መስጠት አለበት። ሰዎች ደግሞ ገንዘባቸውን ይወዳሉ። ሌላም ሲያይ ቢሩል ዋሊደይን፣ ሲለቱል አርሓም፣ ዝምድናን መቀጠል፣ ሰዎች ቢቆርጡህም ለወላጆች መልካም መዋል፣ እነዛን ሁሉ አይቶ ከመጣ በኋላ አሁንስ እንዴት ነው ይባላል። ቃለ ኸሺቱ አላ የድኹለሃ አሐዱና፣ እንዲህ ከሆነ ግን ጀነት የሚገባ ያለ ማንም አይመስለኝም አለ። ጀነት ለመግባት እነዚህ ስራዎች ልፋት፣ ትጋት፣ ጁህድ የሚያስፈልግ ከሆነ ሰው ልጅ በባህሪው ደካማ ነው። አላሁ ጀለ ወዐላ ተውፊቁን ያልሰጠው እንደሆነ ጀነት የሚገባ እኔ ያለ አይመስለኝም አለ። ጠይብ ድጋሚ ወደ እሳት ይሄዳል አላሁ ጀለ ወዐላ። ፈሐጀበሃ ቢሸሃዋት፣ አላሁ ጀለ ወዐላ እሳትን ስሜት በምትወደው ነገር ነው ይጋረዳት። አጥሯ በአጠቃላይ ሲሄድ ወደ እሳት ሲመለከት በአጠቃላይ ጀሃነም ያስገባው ስራ ሽርክ፣ ለጣዖት መስገድ በዋነኝነት ሰላትን መተው ባረከላሁ ፊኩም፣ ወይም ሰላት ላይ ዝንጉ መሆን፣ ጾምም ላይ እንደዛው ችልተኛ መሆን፣ ሐጅ እየቻለ አለማድረግ፣ ዝሙትን መስራት፣ የሰዎችን ገንዘብ መብላት፣ የአራጣ ገንዘብ መብላት፣ ዝምድናን መቁረጥ፣ ወላጆችን መበደል፣ ሐራም የተባለ ነገር በአጠቃላይ የጀነት አጥር ነው። ያ ደግሞ ነፍስያ ይወደዋል። ነፍስያ የሚወደው የሚዘነበልበት ነገር ነው። ያንን አይቶ ሲመጣ አሁንስ እንዴት ነው ሲባል ጅብሪል ዓለይሂ ሰላም ምን አለ? ቃለ ኸሺቱ አላ የንጁወ ሚንሃ አሐድ፣ ከእሳት የሚድን ማንም ያለ አይመስለኝም አለ። ለምን? ያ ሁሉ ነፍስያ የምትፈልገውና የምትወደው ነገር ነው። ኦዶ ማድረግ አሁን በቅዝቃዜ ሰዓት ሰላተል ፈጅር ላይ አሁን ራሱ ለዒሻ ሰላት ኦዶ ማድረግ ዝናብ እየዘነበ ቅዝቃዜ ላይ ሆኖ አፍጥሮ አንድ ሰው እዛው በልቶ ጠጥቶ ትኩሱን ነገር ወስዶ ቤቱ ተሟሙቆ እዚህ ጋር ምድጃው፣ እዚህ ጋር ጀበናው፣ እዚህ ጋር ፔርሙዙ፣ ከዛ ሁሉ ተነስቶ ያንን ቀዝቃዛ ውሃ መንካት ውዱ የሌለው እንደሆነ ተራራ ነው። ጠንካራ የሆነ ኢማን ይጠይቃል። ጁህድ ይፈልጋል። ነፍስያን ማሸነፍ ይፈልጋል ነው። ያለን የፈተና ሀገር ነው። ፈተናዎች አይቆጠሩም። ግን ከፈተናው ትልቁ ለየት አድርጌ ማውሳት የምፈልገው ለራሴም ለወንድሞቼም ለአባቶቼም በአጠቃላይ እንደዚህ ውድ በሆኑ ሌሊትና ቀናቶች ላይ ነፍስያ የሰው ልጅ ወላሂ ትልቁ ጠላት ቆም ተብሎ በዓድል በኢንሳፍ በፍትህ የምናየው ከሆነ የራሳችን ዋነኛ ጠላት ማን ነው በአንደኛ ደረጃ ብለን ብንፈልግ ነፍስያችን ናት። እንዴት የራሴ ነፍስ ወደ እሳት ትወስደኛለች? ነዓም። የቁሉ አላሁ ስብሓነሁ ወተዓላ ኢነ ነፍሰ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ። እምራቱል ዐዚዝ ያ መሊክ በሚያናግርበት ሰዓት ዩሱፍን ስትወተውት የነበረችው፣ ወደ ሐራም ስትጣራ የነበረችው ኢዕቲዛር ስታቀርብ ላጠፋችው ለሆነ ጥፋት ሰው ነኝ ዝንባሌ አለ። ዙይነ ሊናሲ ሑቡ ሸሃዋት ሚነ ኒሳ፣ ሰዎች ተው ከአጅነቢ ጋር አትደባለቁ፣ አትጨብጡ፣ አብረህ አተኛ፣ ያክስት ልጅ ያጎት ልጅ በአንተ ሐራም ናት አይሆንም ይቅር ሲባል አንተ ያንን ነገር ተፈጥሮ ራሱ ጠልቶ ጠልታው ያንን ነገር የማትወድ አድርጎ ይስላላ። አንድ እኩል ነን፣ ለውጥ የለንም። እንደውም በእውነታው ቆም ካለን የሚከለክለው አካል እንደ ፍላጎት ከሆነ ብሰን እኮ ልንገኝ እንችላለን። ግን የአላሁ ጀለ ወዐላ ፈድሎ ስጦታው ሆኖ የነገሩን ሐራምነት አውቀን ነፍስያን ማሸነፍ ስላለብን እንደምንም አሸንፈን ትተነው ነው። አንተንም ስለሚያጠፋ ተው ስንል ራቅ ሲባል አንድ ሰው ባረከላሁ ፊኩም ከዛ አንጻር ነው። አሁን ብዙ ሙስሊም ወንድሞች ምን ይላሉ? ተው ካክስት ልጅ ጋር በዚህ መልኩ ይሄ ቀረቤታ ጥሩ አይደለም፣ እንደዚህ ልቅ አትሆን፣ ሸሪዓን በጠበቀ መልኩ ይሁን ሲባል አይ ደረሳ ልፍስፍስ እናንተ የምታስቡት ያው ያን ብቻ ነው አይደለ? ሌላ ነገር አይታያችሁም አይደለ? ይላል። ራሱን እንደ ጥሩ አይቶ እኔ ልቤ ንጹህ ነው ይላል። እንደ እህቴ ነው ማየት ያክስቴ ልጅ ይላል። ብዙ ነጠላ ዜማዎችን ይለቃል። አልበም ሁላ ሊያወጣ ይችላል። ለዚህ ሁሉ ዳዕዋ ምላሽ ማለት ነው። የሚያሳዝነው ግን መጨረሻ ላይ ሸይጣን አዎ ልብህ ንጹህ ነው አንተ like ይሰጠዋል። ከዚህ በኩል share ያደርግለታል። ከዛ እኮ ደህና አድርጎ ሊሰጠው ነው። ይለው ይለው የወተውተው የወተውተውና ሰው ነው የሆነ አጋጣሚን አመቻችቶ ኸልዋ ሲፈጠር ይህ ሰው ጠንካራ ኢማን የሌለው ከሆነ በተለይ ሰላት የማይሰግድ ከሆነ ያንን ኸልዋ ሲያገኝ አይመርም። ምክንያቱም ከዛ ሸህዋ ከዛ ሐራም ነገር ሊከለክለው ኢማን ይጠይቃል። ቢያንስ ሰላት እንኳን ቢኖረው ተንፈራፍሮ የሆነ ተሻሽቶ ምን ብሎ ዋናው ላይ ሳይወድቅ ዞር ሊል ይችላል። እጅ ዝሙት ይሰራል፣ በእጁ ሰርቶ በአይኑ ሰርቶ ተሻሽቶ ዞር ይላል። ነገር ግን ሰላት የለውም። ሰላት ቢያንስ እንኳን ጠንካራ የሆነ ሰላት ካለው ከዋናው ዚና ሊከለክለው ይችላል። ግን የዚና በር ላይ ደርሷል። ጭራሽ ስግደት የሌለው ከሆነ ምንም ጥርጥር የለውም እሱ ላይ ሑስነ ዘን ማድረግ ራሱ ሩቅና ሩቅ ነው። ጥሩ ግምት ሊደረግ አይ እንደ እህቱ ነው የሚያያት እሱ ጠንቃቃ ነው ላ ላ አይባልም። እንዲህ አይነት ነገር ያ አኺ ከረሱል ሰለላሁ ዐለይሂ ወሰለም በላይ አላሁን ጀለ ወዐላ የሚፈራለ እንደ ያ ኡመተል ኢስላም። ከመሆኑም ጋር ሴቶች መጥተው ወደ ዲን ኢስላም ሲገቡ፣ ወደ ኢስላም ሲገቡ በዛ ሰዓት ሙባያ ያደርጋሉ። አሚር ናቸው እሳቸው። በእጅ ተያይዞ ተቀብለናል እስልምና ይሄን እናደርጋለን ከዚህ ነገር እንቆጠባለን እያሉ ነው ወንዶች ወደ እስላም የሚገቡት። ሴቶች ግን ሲመጡ እጃቸውንም ሲዘረጉ ነቢ ሰለላሁ ዐለይሂ ወሰለም ይሰበስባሉ። አንድም አጅነቢ ሴት አልጨበጡም። ቢጨብጡም እኮ እሳቸው ላይ መጥፎ ግምት ማድረግ ራሱ ሐራም ነው፣ አይቻልም። አባት ናቸው ለኡማው፣ ከአባትም በላይ ናቸው ነቢዩ ዐለይሂ ሰላቱ ወሰላም። ቀልባቸው ንጹህ ነው። ማንም የእሳቸውን ቀልብ ሊጠረጥር እንዲህ ላ ከመሆኑም ጋር ግን ተመልከት፣ እጃቸውን ሰብሰብ ያደርጋሉ፣ አይጨብጡም፣ ይተዋሉ። የየትኛዋንም ሴት አጅነቢ የሆነ ሴት አይነኩም ነበር ነቢዩ ዐለይሂ ሰላቱ ወሰላም። ከዛ በኋላ ይሄ አካል እንዲህ ከሚከሰተው ነገር ከምንሰማው መጨረሻ ላይ ዝሙት ላይ ይወድቃሉ። ዝሙት ላይ ወድቆ ማንም አላየኝም ብሎ ያስባል። ነገር ግን አላሁ ጀለ ወዐላ አይቶታል። አላህ ደግሞ ሲፈትን ብዙ ጊዜ ሰው ጥፋት ሲያጠፋ ይለያያል። ጥፋት መሆኑን አውቆ ባረከላሁ ፊኩም አላህ ይቅር ይበለኝ እንዲህ እያለ ሲያጠፋ አላህ ሊያዝንለትም ተውበትም ሊሰጠው ይችላል። ግን ጥፋት ነው ተው እየተባለ አይ እኔ እንደ እህቴ ናት እንዲህ እያለ የሆነ ማግራሪያ ማምታቻ ማደናበሪያ የሚያመጣ ከሆነ አላሁ ጀለ ወዐላ የበለጠ ያደናብረዋል። ይጸነሳል፣ እርግዝና ይከሰታል። እንዲህ አይነቱ ታረግዛለች። ያቺ ያክስቱ ልጅ የእህት እንደ እህቴ ነው ማየት ያላት ነፍሰ ጡር ትሆናለች። ካረገዘች በኋላ የዛኔ ሊዋረድ ነው። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። የት ነው መሸሻው? የዛኔ ያ ልፍስፍሱ ደረሳ ነው የሚደወልለት። ልፍስፍስ አላለውም ደረሳውን ተው፣ እንደ እህት የሚባል ነገር የለም፣ ስርዓት ያዝ፣ ወይ አግባት ወይ ደግሞ እዛ ባለችበት ክብሯን እንዳትነካ አላህን ፍራ ራቅ ሲለው ይሄ እናንተ ያለው የነበረው ያው ራሱ ወድቆ ተገኘ። ከዛ ምንድነው መፍትሄው? ኒካህ ሰሩልኝ፣ ሐላል አድርጉልኝ ይላል። አልፎሃል እኮ እንዴት ነው ሐላል የሚሆነው? ብዙ ነገሮች አሉ። ባረከላሁ ፊኩም ነፍስያ የምትዘነበልባቸው የሆነ እኛውን ሰዎች ቴሌቪዥን ሐራም ነው፣ ፊልም መከታተል ሐራም ነው፣ ጫት መቃም ሐራም ነው፣ ይህ ነገር ሐራም ነው ሲባል እኛ ከሰውነት ወጥተን ነው እንዴ? እንደ እኛ ልክ እንደ ሌሎቹ ባረከላሁ ፊኩም የቴሌቪዥን መስኮት ማየት ምን የሆነ በሽታ ኖሮብን ነው እንዴ? ጉዳት ኖሮብን አይናችን ያንን ነገር ማየት አቅቶን ነው እንዴ? አይደለም። እንደናንተው ሰው ነን። በል ከናንተ በላይ ያንን ነገር በላይ ልንፈልገው ልንወደውም ብዙ ነገር ልናገኝበትም እንችላለን። ላኪነሁ ሸርዑላህ የአላህ ሸሪዓ ነው፣ ዲን ነው። ነፍስያዬን ካልታገልኳት አላሁ ጀለ ወዐላ የከለከለውን እሷ ብትወድም ያንን ነገር ካልኻለፍኩኝ ለተፈጠርኩበት ዓላማ አልቆምኩም። ትግል ይፈልጋል። ዛሬ ደግሞ እኮ ያሸነፍኩ እንደሆነ ሐራም የተባለውን ነገር ሁሉ ለአላህ ብዬ የተውክ እንደሆነ አላህ ደግሞ በተሻለ መልኩ እኮ ጀነት ላይ አሳምሮ እኮ ይሰጠኛል። ጥሩ በሆነ መልኩ አላሁ ጀለ ወዐላ ይከፍልሃል። ዛሬ ዱንያ ላይ ያለውን ኸምር አስካሪ የሆነውን ብዙ ጉዳት ያለው ለአላህ ብለህ ከተውከው ጀነት ላይ የማያሰክር ራስ ምታት የሌለው የሆነ ልዩ የሆነ በስም እንጂ ከዱንያው ጋር ማይገናኝ የሆነ አላሁ ጀለ ወዐላ ያንን ይሰጥሃል። ሌላም ነገር እንደዛው አላህ ብለን ስንተዋቸው እነዚህ ነገሮችን በአጠቃላይ አላሁ ጀለ ወዐላ በተሻለ መልኩ ጀነት ላይ ይሰጠናል። ስለዚህ ምን ያስፈልጋል? ዱንያ ሐያት ላይ ጁህድ ያስፈልጋል። መረጃ ሲደርሰን ለማንኛውም ነገር ሐራም ነው ስንባል ከዛ ነገር ለመራቅ ነፍስያችን የፈለገበት ለምደውም ብናድግበትም አብዛኛው ማህበረሰብ ያለበት ነገር ቢሆንም አይኔ አብዛኛው ስላለ አያዋጣኝም፣ አላህ ዘንድ ዑድር አይሆንም፣ ምላሽ አይሆንም። አላህ ዘንድ አብዛኛው ስለሰራው አብዛኛው ሙስሊም ይሄን ያደርጋል፣ አብዛኛው ይቅማል፣ አብዛኛው ካክስቱ ልጅ ጋር አብሮ ይተኛል ልትል ነው። ይሄ መልስ አይደለም። ስለዚህ መልስ ስለማይሆን ይሄ አብዛኛው የራሱ ጉዳይ፣ አብዛኛው የሚለው ቁርአን ላይ ብዛት ራሱ የተወቀሰ ነው። ስለዚህ አንድ ነገር ሐራም ነው ስንባል ከነፍስያ ጋር ጁህድ ማድረግ ነው፣ ያንን ነገር ለመራቅ። እኛም ማዕሱም ሆነን እኮ አይደለም፣ ነብይ ሆነን እኮ አይደለም። ታግለን ታግለን እየወደቅንም እየተነሳንም አንዳንዴ ደግሞ አላህ ተውፊቅ ይሆንና ለምነነው ተማጽነነው ከዛ ነገር ወይም ሙሉ ለሙሉ ወይም አካባቢውን ትተን ርቀን ስበብ እናሟላና አላህ ደርሶልን እንድናለን እንጂ እኛም እንደናንተው ሰው ነን እኮ ብያለሁ እኮ። ሊብስም ይችላል። ከልካዩ አካል ሐራም ነው ሲልህ ለዛ ነገር ያለው ፍላጎት ሊብስ ይችላል። ነገር ግን አላህ ስብሓነ ወተዓላ የከለከለው ስለ ለራሱ ስለጠላው ለአንተም ይቀርብህ እያለ ነው። ብዙ ሰዎች ብዙ ነገር ሲከለከሉ ሐራም የሆኑ ነገሮች በጣም ልባቸው ይጣበባል። ግን ወላሂ ማወቅ ያለብን እኛ ስለ ሸሪዓ ትኩረት ስለሌለን ብዙ ጊዜ ቁርአን ላይ ችልተኛ ስለሆን እውነተኛና ሐቅ የሆነን ዳዕዋ ለማዳመጥ ጉጉታችን የተመናመነ ስለሆነ የሆነ የሚያለባብሱ እንዲህ እያሉ እያባበሱ ምን እያሉ የሚሸውዱ አብሽር አብሽር የሚሉ ገራገሩን ብቻ ስለምንፈልግ እንጂ እውነተን ወላሂ ወደ ሸሪዓው ግን ጠጋ ብንል ሸሪዓው እኮ የሁላችን ነው። የአንድ ጀማዓ አይደለም፣ የአህል ሱና አይደለም ሸሪዓው፣ ወይም ለፉርቃን ሰው ወይ ለገሌ መስጂድ ወይ ለገሌ መስጂድ ላ ቁርአን የሁላችንም መመሪያ እኮ ነው። የአላህ ቃል እኮ ነው። ሁደን ሊልሙተቂን እያለ አይደል አላሁ ጀለ ወዐላ፣ ሁደን ሊናስ እያለ አይደል ቁርአን ረመዳን ላይ ስንቀራ ለሰው ልጆች ሁሉ መመሪያ እያለ እኮ ለፉላን ለዓላን አይደለም፣ ለአንተም ለሷም ለሷም ሁሉም እኩል ነው እንጂ እንዲህ አይነት አልባሳት ለለበሰ ይሄ ሸሪዓ ሂጃብ ለለበሱ ይሄ ሸሪዓ ለነዛ ለነዚህ ላ ይሄ ገለጥ ነው፣ ከባድ የሆነ ስህተት ነው። ቢያንስ እንኳን ካልቻል ነው ያንን ሸሪዓ መተግበር፣ አው የኛም ሸሪዓ ነው፣ እኔ ችግር ስላለብኝ ለጊዜው ልሰራ አልቻልኩም፣ እንዲህ ነው ማለት ያለበት። አንድ ሴት ሂጃብ ከበዳት፣ ኒቃብ ከበዳት፣ ጅልባብ መልበስ ተራራ ሆነባት። ያደገችው ተገላልጣ ስለሆነ ያለችበት አካባቢ ላይ ያንን ነገር ጭራሽ አታውቀውም። አላህ ልቧን እስኪከፍትላት አዎ የሸሪዓ ነው፣ ቁርአን ሐዲስ ላይ አለ፣ እኔ የራሴ ችግር ሆኖ ለማልፈጽሙ እንደዛ ትበል። አላህ ደግሞ የልብ ያያል፣ ሂዳያ ይሰጣል። ዛሬ የለበሱ ሰዎች ትናንት እንደነሱ እኮ ማይለብሱ ነበሩ፣ ግን ሲደርሱበት አላህ ልባቸውን ሲከፍተው ተውፊቁን ሲሰጣቸው ወደዛ ቦታ ገቡ። እኛም እዚህ ቦታ ላይ ሆነን ዛሬ ወንድሞችን ስንመክር እኮ ትናንት የምንመከር ሰዎች ነበርን። ከዛሊኩም ኩንቱም ሚን ቀብሉ ፈመነ አላሁ ዐለይኩም። የአላህ ተውፊቅ ሆኖ ዳዕዋ ሲያደርጉ ጥሩ የሆኑ አስተማሪዎች አላህ ይጠብቃቸው ኡስታዞቻችን። ስንት የሆነ ሀያት ላይ ገብተን ባረከላሁ ፊኩም ስንሰማ ነገሩ ሐቅ ነው፣ እውነት ነው። ስለዚህ ከራስ ጋር ጥያቄ ማቅረብ ነው፣ ራስን መመራመር ነው። እንዴት ነው ይሄ ነገር ሸሪያው ይሄ ነው እያለ ያለው፣ እኔ ያለሁበት ሀያት ደግሞ ሌላ ነው። ስለዚህ የሚያዋጣው ምንድን ነው? ምንድን ነው ማድረግ ያለብኝ? ወደ ቤት ስራ መግባት እኮ ነው፣ አለቀ። ሐራምነቱን አንድን ነገር ካወቀን ከተረዳን ባረከላሁ ፊኩም፣ በተቃራኒ እዚህ ጋር ደግሞ አንድ ነገር ዋጅብ መሆኑን ከተረዳን ከራስ ጋር ሂሳብ ስራ። ምክንያቱም ፊት ለፊት ሞት አለ። የመጣነው ለሙከራ ነው። አላህ ሊፈትን ነው። አትዘንጉ ወላሂ ዘላለም እንኖራለን ብለን የምናስብ ከሆነ ይሄ ይበቃል። ከራስህም ጋር ተጣልተሃል፣ ራስህን መቼም አታገኘው። በዚሁ መልኩ ከዱንያ ትውጣለህ። ረጅም የማትኖረውን እያለምክ አጀል ይመጣና ከዚህ በኩል ቀድሞ ይሄዳል። ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩ እኮ በቲዮሪ እንደሚባለው አስምረው እኮ አስተምረዋል። የሰው ልጅ ፍላጎት፣ የሰው ልጅ ምኞቱ፣ እቅዱ ምን ያክል እንደሆነ በመስመር አስምረው አራት ያኔ አቅጣጫ ያለ የሆነ ሳጥን ማለት ነው ሰሩና የሰው ልጅ ፍላጎቱ ከሳጥኑ ውጪ ነው፣ በጣም ረጅም ነው ምኞቱ። ከዛ በኋላ መሀል ላይ ደግሞ ያሉ የሚገጥመው ብዙ ውጣ ውረድ አለ። ያንንም ሳሉ ነቢ ሰለላሁ ዐለይሂ ወሰለም ቢማዕና ጭረት ጭረት ነገር አደረጉ። ከዛ በኋላ ምን አሉ? አጀሉ እንዳሞሳሉን አጀሉ ይሄ ነው አሉ። ምኞቱ ያ ነው። ያንን እያሰበ እዚህ ጋር አጀል ይቀድመዋል አሉ። እዚህ ውስጥ ያለ ሁሉ አላህ ያዘነለት ካልሆነ የዛሬ 30 40 50 ዓመት ያን ያክል ምናልም ነን እኮ። እንዴት ነው ለልጄ ለራሴ ይሄን ያክል ቤት ካልገነባው፣ ልጄ ከላይ ካልሰራሁለት፣ ኑሮም እንደዚህ እየባሰ እየሄደ ነው። ለወደፊት ያንን መጋፈጥ አንችልም። ካሁኑ ይሄን ካላደረግኩኝ፣ ይሄን ካልጣልኩኝ፣ ይሄን መሰረት ካላደረግን እዚህ ላይ ነው ያለነው። ግን ያንን ማን ነው የሚያሟላው? ያን ያክል የሚቆየው ማን ነው? ወላሁ አለም። ይሄኔ ከአጀላችን የቀረን ቀናት ሊሆን ይችላል፣ የተወሰነ ወራት ሊሆን ይችላል፣ የተወሰነ ዓመታት ሊሆን ይችላል። ታዲያ እንደዚህ አይነት ነገር እየጠበቀን ያንን የማንደርስበትን ነገር እያለመን አላሁ ጀለ ወዐላ ዓላማ ያደረገውን ነገር ለምን እንስታለን? እኛ ደግሞ ሙስሊሞች ነን እኮ፣ የቁርአን ኡማ ነን፣ የረሱል ሰለላሁ ዐለይሂ ወሰለም ኡማ ነን። አላህ ውድ አድርጎን ሲያበቃ ለምን በራሳችን እጅ እንረክሳለን? ለምን በአላህ መዝገጥን እንወዳለን? ለምንድን ነው አንድ ነገር መረጃ ያለው ግልጽ የሆነ መረጃ እየተጠቀሰ ሐራም ነው እየተባለ ልብ ለምን ይጣበባል? ለምን ማምታታት ቀኝ ግራ ለምን ያስፈልጋል? ቢያንስ እንኳን አንድ ሰው ያንን ነገር መላቀቅ ካቃተው ሐራምነቱን ይመን፣ እጅ ይስጥ፣ ዱዓ አድርጉልኝ ይበል። እሱም አላህን ከልቡ ይማጸን፣ ይታገል፣ አላሁ ጀለ ወዐላ ያወጣል። እኛ ሐራም የሆኑ ነገሮች ዛሬ ሱስ፣ የተለያዩ ሱሶች አሉ በዘመናችን። አደንዛዥ የሆኑ እጾችም አሉ። ገና ደግሞ ሌላ ዘመናዊ የሆኑ ሱሶችም አሉ፣ ቴክኖሎጂዎች። እነዛን ለመላቀቅ አንድ ሰው ትግል የሚያደርግ ከሆነ ቢኢዝኒላህ አላህ ቃል ገብቷል። አላሁ ጀለ ወዐላ ሱረቱል አንከቡትን ሲከፍተው ፈተና እንዳለ ቅሮት እንደሌለው ያለፉትም እንደተፈተኑ አላህ ተናገረ። አልፈተንም ብሎ የሚያስብ ደግሞ ይህም በጣም ሩቅ እንደሆነ አላህ ተናገረ። የሚገርመው ሱራውን ደግሞ ሲዘጋው አላህ ያስቀመጠው ነገር አለ። ለሁላችንም ትልቅ ትምህርት ነው። የአላህ ቃል ነው፣ የኔ ንግግር አይደለም። ግን ለእኔም ለእናንተም ወላሂ ይጠቅመናል። ተመልከቱማ ጌታችን አላሁ ጀለ ወዐላ ምን እንደሚል፣ ቃል አላሁ ስብሓነሁ ወተዓላ
والذين جاهدوا فينا لنهدينهم سبلنا
وإن الله لمع المحسنين። ሙከራ እንዳለ ሁሉም እንደተሞከረ ተናግሮ የተሞከሩ ሰዎችን ሩሱሎች ጠላቶቻቸውን ምን ምን ያንን ሁሉ ዘርዝሮ አስቀምጦ ሞት እንዳለ ተናግሮ ብዙ ነገር አንከቡት ላይ አስቀምጦ ሲያበቃ የዱንያንም ሐያት አላሁ ጀለ ወዐላ እውነታዋን
وما هذه الحياة الدنيا إلا لهو ولعب وإن الدار الآخرة لهي الحيوان لو كانوا يعلمون።
የዱንያ ህይወት ዛዛታ እቃቃ ናት አለ አላሁ ጀለ ወዐላ። ሰዎችን ከአኺራ ያኒ የምትሸነግል የሆነች እንዲሁም የህፃን ልጅ እቃቃ ጫወታ ናት። የተሻለው ቀሪው የአኺራ ህይወት ነው። የሚያውቁና የሚገነዘቡ ከሆነ ጀነት ላይ ያለው ይሻላል ብሎ ግን ለዚህ ምን ያስፈልጋል?
والذين جاهدوا فينا
እነዛ የታገሉ የጣሩ የለፉ ይላል አላሁ ጀለ ወዐላ በእኛ መንገድ ላይ አላህን ለማስወደድ፣ አላህ ዋጅብ ያደረገውን ዋጅብ አድርጎ ለመያዝ፣ ሐራም ያደረገውን ሐራም አድርጎ ለመያዝ የታገለ የለፋ ነፍስያውን ነው የሚታገለው። በመጀመሪያ ደረጃ ደግሞ ወቁ፣ ነፍስያን ሳንታገል ራሳችንን ሳናሸንፍ ሰላት ላይ ነፍስያን ማንበርከክ አቅቶን ፈጅር ላይ ጢባ ጢቦ እየተጫወትን እቤት ላይ አመት ለአመት ፈጅርን እየሰገደን ሌላውን ሙጃሃዳ አደርጋለሁ እታገላለሁ ማለት ዘበት ነው። ይህ መሸወድ ነው። ይህ ድራማ ነው። ድራማ የነዛ ባረከላሁ ፊኩም አህለል ቢድዓ ለኡማው ተጠሪ ተብለው ግን የውሸት ተጠሪዎች እነሱ የሚያስኬዱን የሆነ አካሄድ ነው። ይሄ ማንኛውም ሰው ነፍስያውን ሳያሸንፍ ሸይጣንን፣ ጠላትን፣ ኩፋርን፣ ሙናፊቅን፣ አህለል ቢድዓን ሌላን ጠላት አሸንፋለሁ ማለት ራሱ ዘበት ነው። በትከሻችን መካከል ያለችውን ነፍስያ እንደፈለግን ማድረግ ካልቻልን በአላሁ ጀለ ወዐላ እገዛ አላህን ይዘን እንዴት ነው ሌላው የምናሸንፈው? አንድ ሰው መስጂድ ገብቶ አሊፍ ባ ብሎ መቅራት ከተሳነው፣ ፈርድ ሰላትን ቀጥ ማድረግ ካቃተው በአላህ እንዴት አድርጎ ነው ሸይጣንንስ ቢፋለመው? ሁሉንም ደግሞ ለመፋለም እውቀት ያስፈልጋል። ነፍስያን ደግሞ ለመፋለም ባረከላሁ ፊኩም መስጂድ ከገባ እኮ ይበቃል። አንድ ሰው ከአላሁ ጀለ ወዐላ ተውፊቅ በኋላ አረ ዲንን ማወቅ አለብኝ። እስካሁን ምን አይነት ኑሮ ነው የኖርኩትኝ? እኔ በምፈልገው መልኩ የኖርኩት፣ ነፍስያ በምትፈልገው መልኩ፣ ጓደኞቼ በሚፈልጉት መልኩ ነው እየኖርኩ ያለሁት። አላህ ይወደዋል ያለሁበት ኑሮ ጥሩ ኑሮ ነው? እስላማዊ ይመስላል ኑሯችን ወይስም ብቻ ነን? እንዴት ነን ሰላት ላይ يا معشر المسلمين? ከዚህ ወር ውጪ ተውሂዳችንንስ ምን ይመስላል? ባረከላሁ ፊኩም። ለሽርክስ ያለን አመለካከት ምን ይመስላል? ባረከላሁ ፊኩም። ለስያሙስ፣ ለዘካ፣ ለሐጅ፣ ሌላም ቢሩል ዋሊደይን የማይቆጠሩ የሆኑ መልካም ስራዎች አሉ። ምን ይመስላል? በተቃራኒ ደግሞ ሐራም የተደረጉ ነገሮች ላይ እንዴት ነው አቋማችን? ስንፈትሽ አላህ ያዘነለት ሲቀር ሁላችንም ጋር ጉድለት አለ፣ ከራሴ ጀምሮ። ሐታ ወላሂ ቀላል የሆኑ ነገሮች ናቸው። አሁን ሱስ ማለት እኮ በጣም ቀላል ነገር፣ ዲንም እኮ አይፈልግም። አቅል ካለ፣ ጥሩ አስተሳሰብ፣ ኢንሳፍ ካለ፣ አድል ካለ፣ ሐታ አንድ ሰው በቃ በአግባቡ መኖር አለብኝ ብሎ ራሱ ካሰበ ከሱስ እኮ መላቀቅ እኮ ይችላል። ዲን ሳይኖራቸው አንዳንዴ ኩፋሮች ሆነው ግን ሱስን በጣም ይፋለማሉ፣ ይርቃሉ እኮ። ለምሳሌ አሁን ጫት በጣም ከሚጎዳን ሱሶች፣ ሙስሊሞችን ከልክ በላይ የጎዳ ካለ፣ በተለይ في أرض الحبشة ደሴታችን ላይ ያንበረከከን ነገር ካለ ከጠላት በላይ ማን ነው ከተባለ ጫት ሆኖ ይገኛል። ግን ጫት ዕልም የሚፈልግ ነገር ነው። ባረከላሁ ፊኩም። ብዙ ኪታብ መቅራት አለበት አንድ ሰው ጫትን ሊታገል። ቀላል ነገር እኮ ነው። ራሱ ያውቀዋል። እኔ ከምናገረው በላይ የሚጠቀመው ሰው ከተጠቀመው በኋላ ያለውን ውጤት በደንብ አድርጎ ነው የሚያውቀው። ሙኻለጣ ካልሆነ አውቆ ራስን መሸወድ፣ አይ እኔ ብርታት አገኝበታለሁ፣ እኔ እንዲህ ጥቅም አገኝበታለሁ እያለ ለማለባበስ ካልሞከረ እውነታውን እኮ ያውቀዋል። እንዴት ነው ያንን ከወሰደ በኋላ የእንቅልፉ ሁኔታ፣ ዒባዳ ላይ ያለውስ ነሻጣ ብርታት፣ የቤተሰብስ ሐቅ ላይ እንዴት ነው? ለዛም የወጣውስ ገንዘብ እንዴት ነው? እዚህ ጋር ደግሞ ባለቤት የሆነ ነገር ፈልጋ የቤት አስቤዛ ተፈልጎ ልጆች ወተት እየፈለጉ ለዛስ የምናወጣው ወጪ እንዴት ነው? ግልጽ አይደለ? እንደ አንድ ሾላ ወተት ሲባል እንዴት ነው እሪ የምንለው? ለልጁ ወተት ግዛ። ኒዶ እኮ አልጠየቀችም። ምስኪን ኒዶ አታውቅም። የኛ ባለቤቶች በተለይ በፊት የነበሩት አሁን የመጡት ናቸው። ኒዶ አትጠይቅም። ያን ከጠየቀችማ ሺህ ምናምን ብር ዋጋው ብዙ ነው። የስንት ቀን ሐድራ ላይ ያስጥለው ነው። ያ ስለሆነ አያዋጣም። ለወተቱ ራሱ ያለው መፋለም ይታወቃል። ሱስ ደግሞ ከአቅል ያስወጣል። የወለደው የራሱን ልጅ አማና አላህ ስብሓነሁ ወተዓላ የሚጠይቀውን ልጁን ራሱ ጨክናል። የራሱ ጉዳይ ይላል፣ ችላ ይላል፣ ንፉግ ይሆናል ቤት ላይ። ነገር ግን ለጓደኞቹ ለተለያዩ ሰዎች ዛሬ ለጫት የሚወጣው ገንዘብ ድብቅ አይደለም። ምን ያክል ዋጋውም እንደጨመረ ስውር አይደለም። ግን ምን ጥቅም አለው? በአላህ አድል ፍትሃዊ ይኑረን። እገሌ ስለተናገረ እገሌ ስላጥላለው አይደለም። ላ ፍትሃዊ ሆነ ለራሳችን ብለን እስቲ ዲናዊ እንኳን ጥቅም ባናገኝበት በአላህ ዱንያዊ ጥቅም አለው። ግን የምናገኝበት ዱንያዊ የሆነ ጥቅም አለው። ከጫት በኋላ ገንዘብ ይመጣል፣ ገንዘብ ይጠፋል እንጂ። ከጫት በኋላ ዓፊያ ይመጣል፣ ዓፊያ እናጠፋለን እንጂ። ከጫት በኋላ ቤት ያለው ትዳር ይሰምራል፣ ውብ ይሆናል፣ ይበላሻል እንጂ። ባረከላሁ ፊኩም። ልጆች ውስጥ ጥሩ የሆነ እድገት ያድጋሉ። ግልጽ ነው እኮ የምናውቀው ነገር ነው። ፈዓለይና ቢልሙጃሃዳ። እንዲህ አይነት ህይወት ላይ ካለን ወላሂ ራስን መታገል ያስፈልጋል። ደግሞ እዚህ አካባቢ እኮ ያላችሁት አላህ ለእናንተ የሰጠው ኒዕማ የሚቆጠር አይደለም። እናንተ አላህ ዘንድ ዑድር የላችሁም፣ እወቁ። ወላሂ ሌሎች ክፍለ ከተማ እኛ ያለንበት አካባቢ ሌላ ቦታ ላይ እንዲህ አይነት ዳዕዋ አይደለም መሳጂድ ራሱ የሚናፍቃቸው ስንት ሰዎች አሉ። ኢስላማዊ የሆነ አለባበስ መሐመድ የሚባለው ስም ሲነሳ ራሱ ባረከላሁ ፊኩም ስንትና ስንት የሚበረግጉ ሰዎች አሉ። እዚሁ አዲስ አበባ ሸገር ላይ እኮ ነው፣ ከአዲስ አበባ ሳንወጣ ማለት ነው። እዚህ ግን ሒጃቡን ብርቅ አይደለም፣ እስላማዊ አለባበስ ብርቅ አይደለም፣ ዳዕዋን ብርቅ አይደለም፣ መስጂድን ብርቅ አይደለም፣ አዛንን ብርቅ አይደለም። እዛ ከሩቅ ንፋስ ራሱ የሆነ አዛን ይዞት ቢመጣ ሰዎቹ ይረበሻሉ፣ ይቀየራሉ። ለመስጂድ ተብሎ የሆነ እንቅስቃሴ ካለ ሌላ የሆነ አይደለም ዳዕዋ ያገኙ ሰዎች መስጂድ ራሱ ያገኙ ባሉበት የሚሰግዱ አሉ እኮ መሀል ከተማ ላይ። ከመሀል ከተማም አለፍ ብሎ ሄድ ብዙ ጉዳጉድ አለ። አይደለም ዳዕወቱ ተውሂድ ዳዕወቱ ሱና ሊገኝ በዛ አካባቢ ሲያልፉ ራሱ ብርቅ ነው። እኛ ራሱ እኮ እንገረማለን። ለሓጃ ለሆነ ሓጃ በዛ በኩል ስታልፍ አይናቸውን እኮ አያወርዱ፣ ፍጥጥ ብላ ያሉ እንግዳ ሆኖባቸው። እዚህ ግን ማሻአላህ ሱናው ግልጽ ነው፣ ኸይሩ ግልጽ ነው። ወላሂ ከየትኛውም ቦታ ላይ ሰዎች ወደዚህ ይመጡ በጣም ይገረማል። አቤት እዚህ ያለው ኸይር። ግን እንደዛውም ኸይር እንዳለው ከባባድ ሸሮችም አሉ። ኢብሊስም አለ እኮ ሰፈራችን ላይ አለ፣ ባንዲራውን ያውለበልባል በደንብ አድርጎ። ይሄ ሁሉ ኸይር እያለ ይሄ ሁሉ መሳጅድ እያለ ከዚህም ከዛ ከዛም አዛን እየተለቀቀበት ግን ያው ፈሳድ እያየን ነው። ይኸው ከመግሪብ ጀምሮ መስጂድ ሳይገቡ የኛው መሐመድ አህመድ ተብዬው ቁጭ ብሎ እዛ ሱስ ላይ መግሪብም ሳይሰግድ ምንም ምግቡን ራሱ በስርዓት ሳይበላ እንደምንም አንድ ሾርባ ተማምቶ ጠጥቶ መግሪብ ስንመጣ እሱ እዛው ላይ ነው፣ የሻም ስትመጣ እዛው ላይ ነው፣ ለይል ሰላት ብለህ ስትወጣ አንተም እዛው ላይ ነው ያለው። ታዲያ ዑድራችን አላህ ዘንድ ምላሻችን ምንድን ነው? አላህ ለምን ፍትሃዊ አሁን ነው? እንዲህ ባለንበት ኑሮ ሓል እንዲሁ እያላገጠን እያፌዝን ሙድ እየያዝን በዲናችን ላይ ራሳችን ኢስላምን እየገደን ነው። መለከል ሞት መጥቶ ና አጀልህ ደርሷል ብንባል ዝግጁ ነን? ያንን ጨለማ ቀብርን እንወጣዋለን? በአላህ አባቶች እንችለዋለን? ነኪርና ሙንከርን ትጋፈጡታላችሁ እንዲሁ እያላገጣችሁ በኢስላም ላይ? ዛሬ ገር ሆኖ ንቁሩ እየተባላችሁ እየተለመናችሁ ቁርአንም ሐዲስም ሁሉም ነገር አስተማሪም ትርፍ ሆኖ ባረከላሁ ፊኩም። ሌላ ቦታ ግን ሰዎች አረ ዲናችን የሚያስተምረን አጣን እያሉ የአክፍሮት ኃይሎች በኃይል እያከፈሯቸው እየቀየሯቸው፣ ደግሞ እኛ ደግሞ ሰዎች ዝም ብሎ ዛሂሩን ልብሱን ብቻ ዳሞ አይተው በጥላቻ ዳሞ ይሰከሩ በቃ እንደ ሽብር እንደ መጥፎ ዳሞ አድርገው ገና እየለከፉን አዛ እያረጉን በተለያየ ነገር ጫና እያደረጉ፣ ጫናው ግልጽ ነው፣ የሚካድ ነገር አይደለም፣ ሁላችንም የምናየው ነው። በመብራትም በውሃም በምንም በኩል ዲን ያለን መስሏቸው ማለት ነው። ግን ያለው ያው አልባሳት የሚታየው ዛሂር ሆነ ከፊል አላህ የወፈቃቸው ሰዎች ጋር እንጂ ብዙዎቻችን እያላገጥን እኮ እያፌዝን ነው። ለምን መሳጅዶቻችን ከዚህ በላይ ጠምጤም አይሉ? እዛ አደባባይ ጋር ያሉ ሰዎች ቢመጡ እኮ ሰፈር ላይ ያሉ መሳጅዶች በአጠቃላይ አይበቁም። እነሱ መስጂድ በዛ መካ መሰለ ይሄ ሰፈር ይሄ ሰፈር ነው አይደለም ይሉት። ነገር ግን ያለው ሰጋጅ ወደ መስጂድ ቢገባ ያለው መስጂድ ራሱ እጥፍ ቢጨመር አይበቃንም መሳጅዶቻችን። ወላሂ የምር ነው እኮ። ስለዚህ ራሳችን እንታገል። ብዙ ነው الحديث يطول፣ ብዙ የምንታገላቸው ነገሮች አሉ። እነዛን ዘርዝረን ልናበቃ አይደለም፣ ግን እንዲህ ወድ በሆኑ ሌሊቶች ከተገናኘን አይቀር አማና ነው። ዝም ብለን ማይሆን ነገር ለፍልፈን ወይም ደግሞ ኪሳችሁን በዝብዘን ወይ ደግሞ ዝም ብለን አስጭወን ብንመለስ ነገ አላህ ፊት አንቃችሁ ትይዙናላችሁ። ዛሬ ግን ቅር ቢላችሁም ቢከፋችሁም ዝናብ ቢወርድም ፀሐይ ቢሆንም ትንሽ ብናቆማችሁም ብትደክሙም ነገ ግን በአላሁ ጀለ ወዐላ ፍቃድ በተለይ አላህ ለሂዳያ ሰበብ ካደረገው አላህ ዘንድ ታመሰግኑናላችሁ። ዛሬ ምስጋና አንፈልግም፣ ወላሂ ክፍያ አንፈልግም። ምንፈልገው ሙስሊሞች በአጠቃላይ ወደ ዲናቸው መጥተው ለቁርአን ለሐዲስ ታዛዥ ሲሆኑ ማየት። ከዛ በኋላ ብንሞትም ወላሂ አይቆጨንም። ኡመተል ኢስላም አንድ ሆነው ያሉበት የበታችነት ስሜት ተወግዶ ካየን ወላሂ ከዱንያ ብንወጣ ትርፋማ እንጂ ክስረት የለም። ስለዚህ አደራ ለማለት ነው በአጭሩ የፈላህ ሰበብ ነው ራስን መታገል። ማዕሱም አንሆንም፣ ነብይ አንሆንም፣ ሙሉ ለሙሉ ከወንጀል ጥቡቅ አንሆንም። ግን እንታገል። ሁሌ በታገልን ቁጥር አላህ ያለው ነገር አለ፣ የኸይር መንገድን እንመራችኋለን፣ አላህ ካሳማሪዎች ጋር ነው ብሏል። ስለዚህ ሁላችንም ራሳችን እንታገል ለማለት ነው። አላህ በሰማነው ምንሰራ ያድርገን። ነፍስያችን ለአላሁ ጀለ ወዐላ ሁላችንም ያግዘን። ለአላሁ ጀለ ወዐላ ሸሪዓ
ታዛዦች አላሁ ስብሓነሁ ወተዓላ ያድርገን። አላህ ከሚጠላው ሐራም ከተባለ ወደ እሳት ከሚወስድ ነገር ሁሉ አላሁ ጀለ ወዐላ ነጃ ይበለን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت. اللهم ربنا آتنا في الدنيا حسنة.